አገባ በእኔ ህይወት? አይመለከትም፣ አይመለከትም።
ነቢል፣ አላህን ፍራ፣ ለነብስህ ዘንላት። መቼ ነው እንደው አላህ የሚፈራው? ነቢዩ ሰለላሁ ዐለይሂ ወሰለም ምን እንዳሉ እስቲ ልንገርህ አንተ ወንድም።
በረካ ቲዩብ።
ቢስሚላህ ወሰላቱ ወሰላሙ አላ ረሱሊላህ። መቼ ነው እንደው አላህ የሚፈራው? በተለይ ወጣቶች ቲክቶክ ላይ በቃ like ለማግኘት፣ follower ለማግኘት፣ view ለማግኘት ሲባል ብቻ ሰው ከአላህ ጋር መጣላት አለበት? ኢና ሊላሂ ወኢና ኢለይሂ ራጂዑን። ነቢዩ ሰለላሁ ዐለይሂ ወሰለም ምን እንዳሉ እስቲ ልንገርህ አንተ ወንድም። ወንድ ልጅ ሆኖ በሴት ልጅ የሚመሳሰል አላህ ረግሞታል አሉ። አንተ የተመሳሰልካቸውን ልንገርህ። አንድ፣ ሴት ለመምሰል ነው እየሞከርክ ያለው። ሁለተኛ፣ እኔ ደቡብ አፍሪካ አንድ ጊዜ ኬፕ ታውን የሚባል ከተማ በሆነ ጉዳይ ሄጄ ነበረ። እነዚህ ግብረ ሰዶማውያን አላህ የጠላቸው ሁለት ወንዶች ሆነው ሴታ ሴቱ ወንድ የሚባለው ግብረ ስጋ ግንኙነት የሚፈጸምበት ማለት ነው። በግብረ ሰዶማውያን ምን የሚያደርገው ወንድ ነው? ልክ እንደዚህ እንደ ሴት መስሎ ዊግ የሚለብሰው፣ የጡት ማስያዣ የሚለብሰው ነው። አላህን አትፈራም ወይ? የሙስሊም ልጅ ተብለህ view እንዲበዛልህ ስትል። ስለዚህ አላህን ፍሩ ወጣቶች። ቆይ ከፊሎች ምን ይላሉ? እንዴት ነው እነዚህን ሰዎች ግን ቲክቶክ ላይ በእያንዳንዱ ቪዲዮ ሲመከሩ አይከብድም ወይ ይላሉ። እኛ እኮ የምንፈልገው ማለት ነው አንድ እነሱ እንዲመለሱ፣ ሁለተኛ የእነሱን ፈለግ መከተል የሚፈልግ ካለ፣ famous ለመሆን ሲል እንደዚህ ሴት መምሰል የሚፈልግ ካለ አላህን እንዲፈራ ነውና ሙስሊሞች ሆይ ተጠንቀቋቸው። Unsubscribe፣ unfollow አድርጓቸው። ቢስሚላህ ወሰላቱ ወሰላሙ አላ ረሱሊላህ። ነቢል፣ አላህን ፍራ፣ ለነብስህ ዘንላት። ነቢዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? የእኔ ኡመቶች ሁሉ ወንጀል ይማራል፣ ግልጽ የሚያወጣው ሰው ሲቀር አሉ። ያንተ ትልቁ ችግርህ ምንድን ነው? በአደባባይ ወንጀልህን ግልጽ ታወጣዋለህ። ሰው ሆኖ ወንጀል ማይሰራ የለም። ያንተ ግን ድብቅ አይደለም። ትዕቢትህ ጥግ ደርሶ ማለት ነው። ማን ምን ያመጣል፣ እኔ ምን በቃ በራሴ mood ነው የምንቀሳቀሰው ብለህ እስልምና ህይወት መሆኑን ረስተኸዋል። እስልምና ማለት መስጂድ ውስጥ ብቻ አይደለም። ከመስጂድ ውጭም ስራ ቦታም ዩኒቨርሲቲም ላይ ከዩኒቨርሲቲም ውጭ life ነው የሚባል ነገር የለም። Life ይቀጫል ባጭሩ። ቤተሰብህ አንተን ቀብር ውስጥ ከቶ ሲሄድ ከስራህ ጋር ነው የምትገናኘው። ቤተሰብ ይመለሳል፣ ገንዘብ ይመለሳል። በዚህ እድሜ ዩኒቨርሲቲ ጨርሰህ ሴት ልጅ ከጀርባዋ ታዝልሃለች። አንተ አካለ ስንኩል ነህ እንዴ በዚህ እድሜ የምትታዘለው? አይ ለጨዋታ ነው እንዳትለኝ፣ የመጠጥ ዕቃ ይዘህ ትታያለህ። ከዚህ ሁሉ የከፋው ቤተል አካባቢ ደግሞ ያለችው ያችን ሴት ፍቅረኛ አስመስለህ አይስክሬም አብራችሁ ስትበሉ ምን የሙስሊም ወጣቶችን ይሄ መንገድ እንደሚቻል ልትነግራቸው ነው? አላህን አትፈራም? በሯ ጋር ካደረስካት ለምን ኒካህ አትጠይቅም?
ማን ምን አገባ በእኔ ህይወት? አይመለከትም፣ አይመለከትም።
ቢስሚላህ ወሰላቱ ወሰላሙ አላ ረሱሊላህ። ኻሊዶ በጣም አሳዘንከኝ። አላህ ይድረስልን ለሁላችንም። ምን ገረመኝ መሰለህ? ይህ ሳምንት እንደሚታወቀው ነቢዩ ሰለላሁ ዐለይሂ ወሰለም አሜሪካን ሀገር ባለ አንድ ፖለቲከኛ በኦሮምኛ ቋንቋና በእንግሊዝኛ ቋንቋ ተሰድበዋል። ክብራቸው ገድፏል። አንተ ግን ለአንተ አስበው የሚመክሩህን ወንድምና እህቶች ማን ነው በእኔ ጉዳይ የሚያገባው ስትል ተናግረሃል። ከዚህ የበለጠ ምን አደገኛ state ላይ ልትሆን ትችላለህ? በጣም አሳዘንከኝ። አላህ ለአንተም ለእኛም ይድረስልን። ኻሊዶ ባክህ ነቃ በል። የት ነው ያለኸው? የተሰደቡት እኮ የዓለማት ፈርጥ ለዓለማት እዝነት ተብሎ የተላኩት ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ናቸው። ጀማዓ ሄደህ አለመስገድህ፣ ዘፈን አለማቆምህ ላይ በቃ ጭራሽ ደግሞ ለምን ትመክሩኛላችሁ ትላለህ። በዚህ ሳምንት አላህን ፍራ። እወዳችኋለሁ ብለሃል። እውነት ከወደድከን ምን መክርህን ስማ። አላህን ፍራ።
እነዚህ ደግሞ የጉራጌ ሴቶች ምን ነው አበዙት?
ቢስሚላህ ወሰላቱ ወሰላሙ አላ ረሱሊላህ። ወንድሜ ሙሐመድ ሆይ አጠር ያለች ምክር እመክርሃለሁ። አደራህን ከልብህ ስማው፣ ለሌሎችም መመከሪያ ይሁን። እኔ ቲክቶክ ወደ ቅርብ ሰሞን ነው የመጣሁት። ፌስቡክ ላይ ነበር ማቀህ። የተለያየ አይነት አስተያየት ትሰጣለህ። አንዱን ሰው አንድ ሳምንት ላይ ታወድሰውና 2 ሳምንት ወር ሳይሞላህ ደግሞ ከሰባተኛው ሰማይ አንስተህ ትከሰክሰዋለህ። ይሄ የሚያሳየው ተረጋጋ ወንድሜ፣ እድሜህ ትልቅ ነው። አላህ ትልቅ ያደርገን እንደ እድሜያችን። ልትረሳ የማይገባው አንተ የያዝከው ስም የታላቁን የሰዎች ሁሉ ፈርጥ የሆኑትን የነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ስም ነው። ዘሬ ስልጤ ነው ትላለህ። ስልጤዎች እኮ ሙሉ percent ሙስሊም ናቸው ይባላል። ባህሪህ እንደዛ አይነት ነው ሊሆን የሚገባው። ከሴቶች ጋር መንደር ላይ ወርደህ አትሰዳደብ፣ አይመጥንህም። አንተ ትልቅ ሰው እኮ ነህ። በዚህ እድሜ punk የምትቆረጥበት፣ ተነስተህ የምትሳደብበት፣ ትግሬ፣ ጉራጌ፣ ስልጤ፣ ኦሮሞ ምናምን የምትልበት እኮ አይደለም። ሌይል ተነስተህ ለሀገራችን ሰላም ዱዓ የምታደርግበት፣ ፖለቲከኞቹን እርስ በእርስ እንዲያስማማ፣ የንጹሐን ደም እንዳይፈስ።
ሀገራችን ሰላም ሆነ ሃይማኖታችንን በሰላም እንድንተገብር። የወለድካቸው ልጆች ሊኖሩ ይችላሉ። መቼም በዚህ እድሜ ልጅ ይኖርሃል፣ ህፃን አይደለህም። ልጆችህን አላህ እንዲባርክልህ፣ መጨረሻህን እንዲያሳምርልህ እዚህ አይነት መንደር ውስጥ ነው ልትገኝ የሚገባ። በቃ እድሜ እኮ ራሱ ትምህርት ቤት ነው ወንድሜ። አንተ ግን ይኸው ሳይህ መሐመድ እልክ ውስጥ ትገባለህ። ለትንሽ ለትልቁ ተነስተህ ትሳደባለህ። መሳደብ ለነገሩ የህፃን ልጆች ባህሪ እንደሆነ አውቀህ ከዛሬ ጀምሮ አቁም። በቃ ያመንክበት የፖለቲካ ራዕይ ራሱ ካለ እንደኔ ሙሉ ለሙሉ ከፖለቲካ ብትወጣ ነው የምመክርህ። ሙሐመድ ነህና የነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም የተውሂድ ህይወት እወቅ፣ የሱና ህይወት እወቅ። ለሴቶች እንዴት መታዘን እንዳለበት፣ ነቢዩ እንዴት ያዝኑ እንደነበር ለሴቶች፣ ህዝብ እንዴት መረዳት እንዳለበት፣ ሰው እንዴት መታረቅ እንዳለበት ይሄን ይሄን እንድታደርግ ነው እኔ የምመክርህ ማለት ነው። ስለዚህ ይሄ ስድብ ውስጥ የሆነ የዘቀጠ አስተሳሰብ ውስጥ አትግባ ወንድሜ። አሁን በጣም ትልቅ ሰው ሆነሃል። ዛሬ የተቸገርነው አንዳንድ ሰዎች በ70 ዓመታቸው አንተ ይባላሉ። በምን ምክንያት? በስራቸው ምክንያት። ስራቸው አንተ ያስብላቸዋል። እድሜያቸው አንቱ ሊያስብላቸው ሲገባ፣ በጣም ጥቂቶች ደግሞ አላህ ያዘንላቸው በ25 ዓመታቸው አንቱ ይባላሉ። መልካም ነገር በመስራት። ግድ የለህም ሙሐመድ፣ አንተ ውጭ ሀገር ነው ያለኸው። ውጭ ሀገር ያለም ሰው ይሞታል። ስለዚህ ሞት አለብን። ይሄ መሳደብ፣ መጥፎ ነገር ውስጥ መግባት ያንተ ልትረሳ አንተ ልትረሳ የማይገባው ማለት ነው። አላሁ ስብሐነሁ ወተዓላ መላኢካዎችን እንደመደበብን እያንዳንዱ ነገራችን እንደሚጻፍ፣ በተለይ ይሄ ከብልግና ጋር የተገናኘ ይሄ እናት እንደዚህ ትሁን ምናምን አትበል፣ ሰው አትሳደብ። አላህ አንተንም እኛንም ሐቁን መንገድ ይምራል። ቢስሚላህ ወሰላቱ ወሰላሙ አላ ረሱሊላህ። ነቢዩ ሰለላሁ ዐለይሂ ወሰለም አላህ ረግሞታል ወላጆቹን የሚሳደብ ወላጆቹ የሚራገም ሰው አሉ። ሰሃባዎች ጠየቋቸው፣ እንዴት ነው አንድ ሰው የገዛ ወላጆቹን የሚሳደበው የሚራገመው ተብሎ ሲጠየቁ እሳቸው ምን መልስ ሰጡ? ሰውየው የሌላን ሰው እናትና አባት ይሳደባል፣ በተራው ደግሞ ያኛው ሰውዬ የእሱን እናትና አባት ይሰድብለታል አሉ። በተለይ ባለንበት ዘመን እናት እንደዚህ ትሁን የመሳሰለው እየተባለ ወደ እንግሊዝኛ ሲቀየር ደግሞ ሐራም የማይመስላቸው አሉ። M ይሉና mother ብለው ከዛ በኋላ ያቺ በ F የምትጀምረዋን ቃል ይጠቀማሉ። የአላህ ባሪያዎች ሆይ፣ እኛ ካላህ እርግማን አይደል መራቅ የምንፈልገው? ሰይጣንን እኮ አላህ ስለረገመው ነው እኮ ከእዝነቱ የተባረረው። ስለዚህ አላህን እንፍራ። በተለይ ወጣቶች ቲክቶክ ላይ social media ላይ መልስ ስትሰጣጡ ማለት ነው እናት እንደዚህ ትሁን የመሳሰለው የምትባባሉ ሰዎች ህይወታችሁ በጣም ነውና አላህን ፍሩ፣ አላህን ፍሩ፣ አላህን ፍሩ። የዚህ ዘመን ወጣት ማለት ነው ከምንም በላይ ምክር ያስፈልገዋል። አላህ መልካም ሰዎች ያር ቢስሚላህ ወሰላቱ ወሰላሙ አላ ረሱሊላህ። የአላህ ባሪያዎች ሆይ፣ ኪስ የምታወልቁ በጨለማም ይሁን በቀን የሰው ኪስ የምታራግፉ የሰው ቤት የምትዘርፉ ሰዎች አላህን ልትፈሩ ይገባል። በእስልምና አይደለም ሌብነት ማለት ነው መለመን እንኳን ክልክል ነው። በቂ ምክንያት የሌለው ሰው ሊለምን አይገባውም። አይደለም የሰው ኪስ ሊዘረፍ ንብረት ሊዘረፍ ቀርቶ ማለት ነው። እንደገና ደግሞ ሱስ ይሆናል። ምን ሌብነት ማለት ነው። እናቴ ልጅ እያለሁ ምን ትለኝ ነበረ? ሌባ ላመሉ ዳቦ ላሰው ትለኛለች። የፈለገ ቢያልፍላችሁ ሌብነት የለመደ ሰው አያቆምም። ስለዚህ እባካችሁ ዛሬውኑ ተውበት እናደርግ። ንጹህ ተውበት ደግሞ ከመጥፎ ባህሪ ያላቅቃል። ከመጥፎ ሰዎች ጋር መዋል እናቁም። ሱስ ያለባቸው ሰዎች ናቸው የሰው ሞባይል የሰው አለ የሚባል ነገር የሚዘርፉት። መጨረሻ ላይ ምን ይሆናል ማለት ነው? የዘረፍነው ንብረት ደግሞ ለሰዎች በጣም አስፈላጊ ነገራቸው ሊሆን ይችላል። ከሰው ለምሳሌ የ10,000 ሞባይል ሰርቃችሁ በ500 ብር የምትሸጡ ሰዎች አለ። አላህን ፍሩ፣ አላህን ፍሩ፣ አላህን ፍሩ። አላህ መልካም ሰዎች ያርገን።